ከከተማዋ ነዋሪዎች በተሰበሰበ ግብር ተገዝቶ ለመንግስት ተቋማት አገልግሎት መስጫነት የሚውለውን ግዙፍ የመንግስት ሀብትና ንብረት ከብክነት ለመጠበቅና በአግባቡ ለማስተዳደር የተቋማትን ንብረትና ህንፃዎች እየመዘገበ መሆኑን የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን አስታውቋል። በእስካሁን ሂደቱም የ675 ተቋማት ሀብትና ንብረት ተመዝግቦ የዋጋ ተመን እንደወጣላቸው የባለስልጣኑ ዋና ስራ አስኪያጅ አቶ የሱፍ ኢብራሂም ተናግረዋል። ባለስልጣኑ ንብረቶችን በሚመዘግብበት ጊዜ በርካታ ባለቤት አልባ ንብረቶችን ስለማግኘቱም ስራ አስኪያጁ ጠቁመዋል።
በንብረት ዘርፉ ባለቤት የሌላቸውን ንብረቶችም የመመዝገብ ስራዎችን ሰርተናል። ከትናንሽ ተሽከርካሪዎች እስከ ጀነሬተሮች፣ አውሮፕላን ጭምር፣ አንድ አውሮፕላን አለ። Actually ወዲያው manage ባለመደረጉ የመሰባበር የብልሽት አደጋ አጋጥሞታል። በብዙ ንብረቶችም ላይ እንደዚህ ያጋጥማል። ጀነሬተሮችን፣ ጀነሬተር ስልህ እንግዲህ ባለ ሰባት በር ይሄ ትልቅ ለ mega power እንትን ማከፋፈያ የሚውሉትን ነው የምልህ። ተሽከርካሪዎችን፣ መኪኖችን፣ ሞተር ሳይክሎችን ሁሉ የሚያካትት ነውና ወደ አሁን ጋዜጣ ላይ ምሳሌ ያወጣናቸው ወደ 87 ትላልቅ ንብረቶች ናቸው።
ባለስልጣን መስሪያ ቤቱ በከተማ አስተዳደሩ ስር ያሉ ህንፃዎችን እየመዘገበ ስለመሆኑ የጠቆሙት ኃላፊው እስካሁን ከ4000 በላይ ህንፃዎች መመዝገባቸውንም ገልጸዋል። ኃላፊው አክለውም በምዝገባው ወቅት 9 ባለቤት አልባ ህንፃዎች በመገኘታቸው ህጋዊ ሂደቱን ተከትሎ ንብረቶችን የማስተዳደር ስራ ስለመጀመሩም አንስተዋል።
በህንፃ ዘርፍ እንደገና ኮልፌ አካባቢ ወደ 9 ህንፃዎች ተገኝተዋል። አሁን ምንድነው ህጋዊ process ኡን እያጠናቀርን ንብረቱን የመረከብ ስራ ነው የምናከናውነው ማለት ነው። በዋናነት ግን በንብረት ዘርፍ ያለውን ሂደት almost የተጠናቀቀ ነው። ህጋዊ ስርዓቱንም የጨረሰ ነው። እስካሁንም ያውም ጊዜው ካለፈና የጋዜጣ የታወጀበትን ጊዜ ከጨረሰም በኋላ መምጣት የቻሉት ሁለት ሰዎች ብቻ ናቸው ባለቤት ነን ብለው፣ ሌላ እስካሁን የመጣ የለም። Already ረጅም ጊዜም አልፎታል። እኛም ተረክበን ወደ ማስተዳደር ስርዓት እየገባ ነው።
ከተማ አስተዳድሩ በየዓመቱ ለቢሮ ኪራይ የሚያወጣውን ከ1 ቢሊዮን ብር በላይ ገንዘብ ለማስቀረት ባለስልጣን መስሪያ ቤቱ የተለያዩ ተግባራትን እያከናወነ መሆኑን የተናገሩት ደግሞ የባለስልጣኑ ምክትል ስራ አስኪያጅ አቶ ይድነቃቸው ዋለልኝ ናቸው።
አሁን እንግዲህ እስከ 1 ቢሊዮን ድረስ በአመት የሚደርስ ኪራይ ወጪ ያደርጋል። ስለዚህ ይሄ ታሳቢ ተደርጎ ከተማ አስተዳደሩ ቀደም ሲል የዛሬ አመት መገናኛ አካባቢ ላይ ታሳቢ ተደርጎ የተጀመረ ነበር። ቦታዎችን አጽድተን ጨርሰን ካጠናቀቅም በኋላ ሌላ የአዋጭ ጥናት ተጠንቶ እነዛ ቦታ አካባቢዎች አሁን የትራንስፖርት hub ኡ በጣም የተጣበበ ስለሚሆን፣ ብዙ ቢሮዎች እዛ ቦታ ላይ ብንወስድ መገናኛ አካባቢ ላይ ትልቅ መጨናነቅ ስለሚፈጥር ሌላ የቦታ ቅያሪ እናድርግ በሚል እንግዲህ አሁን በልደታ ክፍለ ከተማ አካባቢ ላይ ወደ 9.2 ሄክታር ሌላ ቦታ የማዘጋጀትና ለዚህ የሚያስችል ይህን ስራ ሊሰራ የሚችል ሜጋ ፕሮጀክቱ ተለይቷል። አዋጭ ጥናቱ ተጠንቷል። ይህን ስራ ሊሰራ የሚችል የስራ ተቋራጭ መረጣዎችን እያጠናቀቁ ነው። በዚህ አመት አጠቃላይ የዝግጅት ምዕራፉንና የጨረታ ሁኔታ ከተጨረሰ በኋላ በቀጥታ ወደ ግንባታ የመግባት ሁኔታ ይመጣል።
ባለስልጣኑ የ9 ወር የእቅድ አፈጻጸም ሪፖርት አቅርቦ ከሚመለከታቸው አካላት ጋር ውይይት አድርጎበታል። ባለፉት ወራት በተለያዩ የመንግስት ተቋማት ያለ አግባብ ሊወገዱ የነበሩ የኤሌክትሮኒክስ መሳሪያዎች ተጠግነው ጥቅም ላይ እንዲውሉ በማድረግ ከ19 ሚሊዮን ብር በላይ የሀገር ገንዘብ ማዳን እንደተቻለም ሪፖርቱ በቀረበበት ወቅት ተጠቁሟል።